Misconception about you. Are you comfortable with yourself? What keeps you up at night? Do you ever second guess? Did you ever order anyone killed? How could you stay in this marriage? Why did you kill John Lennon? Do you believe there is a place called hell? Are you girl crazy?
ይቺ የተከበረች ሴት ሙያዋን አውቃና አክብራ የኖረች ናት። ዛሬ በ89ኛ ዕድሜዋ ላይ ሆና እንኳን የእሷ መንገድ እንደ ጥርጊያ ወስደው ምሳሌ አድርገው የተጓዙ በሙሉ ክብራቸውን አይነፍጓትም። ይሄ መድረክ በፈረንጆቹ 2014 ዝነኛዋ ጋዜጠኛ ባርባራ ዋልተርስ ከስራዋ በጡረታ ስትገለል እንደ አርአያ የተመለከቷት ጋዜጠኞችና የመዝናኛው ዓለም ፈርጦች በመሰባሰብ እሷን ያከበሩበት መድረክ ነው። በዚህ መድረክ ላይ የ talk show ዋ ንግስት ኦፕራ ዊንፍሬ ይህንን ምስክርነት ከገዛ የህይወቷ ገጽ ገልጣ አስታውሳ ነበር።
When I auditioned for my first television job, I walked in not knowing what to do.
ለመጀመሪያ ጊዜ ወደ ቴሌቪዥን ስመጣ ምን እንደማደርግ አላውቅም ነበር። ስለዚህ እሷን ለመምሰል ነበር ስሞክር የነበረው። አነጋገሬ፣ አቀማመጤ ሁሉ እንደ ባርባራ ነበር። ባርባራ ጭንቅላቴ ውስጥ ነበረች። በአንድ ወቅት ግን ካናዳ የሚለውን መጠሪያ ስጠራ እሷ እንደምትጠራው መጥራት አልቻልኩም። ያኔ ነው ወደ ራሴ የተመለስኩት።
What Barbara Walters would do. And it was the first time I had a breakthrough to start being myself.
ደግሞ በሌላ የታሪኳ ገጽ ይሄ ሆኖ ነበር። በጊዜው በኤቢሲ ኒውስ የመጀመሪያዋ ሴት የምሽት ዜና አንባቢ ሆና ተቀጠረች። ያኔ አብሯት ሊሰራ የተገደደው ሃሪ ሬዝነር ባርባራን በአትችይም አይን ይመለከታት ነበር። ተመልካቹ ፊት ኩርፊያውን በሚያሳብቅ መልኩ ሲቀርብ ከሴት ጋር፣ ሊያውም ከኋላው መጥታ በክፍያ ከምትበልጠው ሴት ጋር መስራቱን አልቀበለው ብሎ ነበር። ከራሱ ጋር እየታገለ ለ2 ዓመታት ሲሰራ ከቆየ በኋላ ሃሪ ሬዝነር ወደ ሲቢኤስ የ60 ደቂቃ አዘጋጅነቱ ተመልሶ በጡረታ እስኪገለል ድረስ ለመስራት ተገዷል። ይህን ሁሉ የወለደው ታዲያ ሃሪ ባርባራን ተቀብሎ ለመቀጠል መቸገሩ ያመጣው ምክንያት ነበር።
Harry Reisner. Barbara Walters. Bring you the news.
Harry Reisner did not want a partner. If he was going to have a partner, he certainly didn't want me.
ሃሪ ሬዝነር የስራ ባልደረባዬ መሆን አልፈለገም ነበር። በድንገት እንደማይፈልገኝ ተናገረ። ከሴት ጋር አብሮ መስራትን አልፈለገም ነበር።
Thank you very much, Barbara. Good night.
ባርባራ ዋልተርስ በጋዜጠኝነት ዘመኗ ከቃለ መጠይቋ ጎን ለጎን ከእንግዶቿ ጋር አብራ ደንሳለች።
Let's do the dance of love.
በመርከቡ ሲላት በሞተር ሳይክሉም አብራቸው ተጉዛለች። ሲያሰኛት በእንግዶቿ መኖሪያ ቤት፣ ስትፈልግ ደግሞ ወደ ስቱዲዮዋ ጠርታ ከእንግዶቿ ጋር አይረሴ ጊዜን አሳልፋለች።
But I also asked him personal questions.
ከካስትሮ ጋር ያደረግኩት ቃለ መጠይቅ በህይወት ዘመኔ የሰራሁት አስቸጋሪው ቃለ መጠይቅ ነበር። የግል ጉዳይ የሆኑ ጥያቄዎችን ስጠይቀው ካስትሮ ደስተኛ አይሆንም። እንዲመልስልኝም እገፋፋው ነበር። ስለ ትዳር ስጠይቀው እንኳን ይሄ አሁን ምኑ ይጠየቃል? እኔ ባገባ ባላገባ ማን ምን አገባው ብሎኝ ነበር።
He kept saying, "Why do you want to know?" And I said, "No, people want to know."
የባለስመ ገናናዋ የባርባራ ዋልተርስ የልጅነት ዘመን ከአሜሪካዋ የቦስተን ከተማ ይነሳል። አባቷ ሉዊስ ዋልተርስ የምሽት የመዝናኛ ክበቦችን ይመራ ስለነበር በርካታ ሙዚቀኞችን፣ ዝነኞችን የማየት እድሉ በባርባራ የልጅነት ሕይወት ውስጥ ነበር። የመጀመሪያ ዲግሪዋን ከሳራ ላውረንስ ኮሌጅ በእንግሊዝኛ ቋንቋ ካገኘች በኋላ ወደ ኤንቢሲ በማምራት በ Today Show በጸሐፊነት ለመስራት ተቀጠረች። በዚህ የስራ ጊዜዋ የተለያዩ ማስታወቂያዎችን፣ የፋሽን ትርኢቶችን በማዘጋጀት ጀመረች። ይህንን ጊዜ በትጋትና ጥራት ባለው የስራዋ ፍሬ አስመስክራ ወደ ረዳት ዜና አንባቢነት አደገች። ባርባራ በውስጧ የሚንቀለቀለውን ጋዜጠኝነት እንደፈለገች ለማሳየት በምታስበው ልክ ነገሩ አልሰመረላትም። በራሷ መንገድ አቅሟን የምታሳይበትን መንገድ በመፈለግ በስቱዲዮ ታጥሮ ከመስራት ብላ ወደ ውጭ በመውጣት ሰዎችን ማናገር ያዘች። በዚህ ትጋቷም የኤንቢሲ አለቆችን ትኩረት መሳብ ችላለች። ባርባራ ዋልተርስ በዚህ መልክ ዝነኛ ፖለቲከኞችንና አነጋጋሪ ሰዎችን እንግዳ በማድረግ ስትሰራ የቆየችው ለ13 ተከታታይ ዓመታት ነበር።
Good evening. I'm Barbara Walters.
በዚህ መሃል የኤቢሲ ኒውስ ጣቢያ ለ5 ዓመታት የሚቆይ ሲል በአዲስ ኮንትራት አስፈርሞ ከኤንቢሲ ወሰዳት። በዘመኑ ሴት የምሽት ዜና አንባቢ ስላልነበር ነገሩ ብዙዎችን አስገረመ። የማስገረሙ ዋነኛ ምክንያት ደግሞ ኤቢሲ ኒውስ ለባርባራ በዓመት 1 ሚሊዮን የአሜሪካን ዶላር እከፍላለሁ ሲል መስማማቱ ነበር። ይህ ዜና ለአሜሪካ የቴሌቪዥን ጣቢያ ሰራተኞችም ሆነ ለተራው ሕዝብ የሚዋጥ አልነበረም። ወንዶች ብቻ በነገሱበት የምሽት ዜና አንባቢነት ስራ ላይ ባርባራ የሚደርስባትን ትችት ተቋቁማ ተጋፈጠችው።
Contract for a rumored $1 million a year specifies that she'll co-anchor the ABC Evening News, among other network appearances.
ባርባራ ዋልተርስ በዙሪያ የሚወረወረውን ትችት ችላ ብላ ለስራዋ የድል መወጣጫ አደረገችው። ዝነኛ ፖለቲከኞች፣ ዳንሰኞች፣ ሙዚቀኞች፣ ተዋንያንን ብቻ አነጋጋሪ የሆኑ ሰዎችን እንግዳ በማድረግ ማንነቷን አስመሰከረች። በጾታዋ ምክንያት አትችልም ተብላ ዋጋ የከፈለችው ባርባራ ዛሬ ግን ሰዎች በክብር የሚያነሷት ተወዳጅ ያደረጋትን የጋዜጠኝነት ሙያዋን በሚገባ አስመስክራለች።
I'm Barbara Walters with Jim Hartz.
Good morning.
Good morning, Jim.
ለእንግዶቿ ክብር ሰጥታ ግን ደግሞ ከተለመደው የአጠያየቅ ዘዬ ወጣ በማለት የሰውን ዓይን ለመያዝ ሞክራለች። ጥራዝ ነጠቅ ሳትሆን በተደራጀ ዝግጅት እንግዶቿ ፊት ስትቀርብም በሙሉ የራስ መተማመን ነበር። ከጊዜ ወደ ጊዜ ወደ ኤቢሲ የባርባራ ዝግጅት ላይ የሚመጡ እንግዶች የማይደፈሩ የሚባሉ ነበሩ። ለምሳሌ የያኔው የኩባ ፕሬዝዳንት ፊደል ካስትሮ።
Your newspapers, radio, television, motion pictures are under state.
ካስትሮ፣ ለምንድን ነው ቴሌቪዥኑም ሬዲዮውም በመንግስት ቁጥጥር ስር የሆነው? ለምንድን ነው የሚዲያ ነጻነት የማይፈቀደው?
Is allowed in the public media.
Que aquí puede aparecer un periódico.
If you ask us if a paper could
ልንገርሽ ባርባራ፣ የሚዲያ ነጻነት የምትዩ ሶሻሊዝምን ተችቶ እንዲጽፍ ከሆነ ይሄ አዎ መቼም አይሆንም። ህዝቡም መንግስትም ፓርቲያችንም ይሄ የምትዩን የሚዲያ ነጻነት አይቀበለውም።
Have the freedom of the press that you possess in the U.S.
ባርባራ ፕሬዝዳንት ፊደል ካስትሮን ቃለ መጠይቅ ለማድረግ ስትነሳ ለሳምንታት ከካስትሮ ጋር ኩባ ውስጥ በመዘዋወር ስለ ፕሬዝዳንቱ ለመረዳት ችላ ነበር። ጋዜጠኝነቱን የግል ሀሳቧ ማንጸባረቂያ ስላላደረገችውና ሙያውን በአክብሮት ስለምትሰራ ከካስትሮም ጋር ፊት ለፊት ለመቀመጥና ለመነጋገር በቅታለች።
Barbara, alguna vez.
Barbara, have you ever seen a demonstration in Cuba?
ባርባራ፣ እስኪ ንገሪኝ፣ በኩባ የተቃውሞ ሰልፍ አይተሽ ታውቂያለሽ?
Do you allow demonstrations at all?
የተቃውሞ ሰልፍ እንዲደረግ ትፈቅዳለህ?
And do you allow them?
እና አንቺ ትፈቅጂላቸዋለሽ?
Do you allow them?
ትፈቅድላቸዋለህ ወይ?
Do you allow them if someone wants?
እንደሱ ከሆነ ከፈለጉ ለምን አያደርጉ?
ዓለም እምብዛም በማያውቃት ዘመን የፊቷን ተመልክቶ የመጀመሪያዋን የማታ ዜና መርሃ ግብር መሪ ሴት ጋዜጠኛ አድርጎ የቀጠራት ኤቢሲ ኒውስን ባርባራ ዋልተርስ በስራዋ አኮራችው። ይኸው ጣቢያ ላልተጠበቀ አበርክቷ ሲል ለባርባራ መታሰቢያ ዋና ቢሮውን The Barbara Walters Building ሲል ሰይሞታል። ባርባራ ከአሜሪካው ፕሬዝዳንት ሪቻርድ ኒክሰን ጀምራ እስካሁኑ ዶናልድ ትራምፕ ድረስ ያሉ ፕሬዝዳንቶችንና ቀዳማዊ እመቤቶችን ቃለመጠይቅ አድርጋለች።
Mrs. Trump, it's a pleasure to see you, and we don't see you that often.
የሩሲያው ፕሬዝዳንት ቭላዲሚር ፑቲን፣ የሊቢያው ሙሐመድ ጋዳፊ፣ የህንዷን ኢንዲራ ጋንዲን፣ የሳውዲ አረቢያውን ንጉስ አብዱላህን፣ የሶሪያውን ፕሬዝዳንት በሽር አልአሳድንና የቬንዙዌላውን የቀድሞ ፕሬዝዳንት ሁጎ ቻቬዝን ከባርባራ እንግዶች በጥቂቱ የምንጠቅሳቸው ናቸው።
You are not married now.
አሁን አላገባህም። ማግባት ታስባለህ ወይንስ አብዮቱን አግብተህ ነው የምትኖረው?
Married to the revolution.
Es muy difícil casarse.
It is very hard to be married.
ለማግባት ከባድ የሚሆን ይመስለኛል። ከዚህ ቀደም ሁለት ጊዜ አግብቻለሁ። አሁን ከባድ ይመስለኛል ባርባራ።
I've also got blood running through my veins.
ለዛ ባለው ጨዋታዋና በማራኪው ድምጿ፣ በደፋር አቀራረቧና በተጠና ዝግጅቷ ባርባራ በአሜሪካ እንደ icon የምትታይ ተወዳጅ ጋዜጠኛ ናት። በ2020፣ በ Today እና በ The View ፕሮግራሞቿ ከ50 ዓመታት በላይ በተከታታይ ያለመሰልቸት ሰርታለች።
Barbara, thanks for taking the road less traveled by so we could follow in your path.
Barbara, without you, this would not have been possible for me. So thank you.
Barbara Walters inspired me to know I would sit on the anchor desk one day, even though I didn't fit the stereotype.
This is my legacy. These are my legacy. And I thank you all.
ዓለምን ያናጋው የፕሬዝዳንት ቢል ክሊንተንና የሞኒካ ሊዊንስኪም ጉዳይ ባርባራ ከዳሰሰቻቸው ዝነኛ ስራዎቿ መሀል አንዱ ነው። በጊዜው ሞኒካ ሊዊንስኪ ለመጀመሪያ ጊዜ በአደባባይ የሆነውን ሁሉ አፍረጥርጣ በግልጽ የተናገረችው ለባርባራ ዋልተርስ ነበር። ልዩ በሆነው የቃለ መጠይቅ ችሎታዋ የምትታወቀው ባርባራ በቀጥተኛ ጥያቄዎቿ ብዙዎቹ እንግዶቿ ተገርመው አልቅሰውና ተዝናንተው ይሄዳሉ። የመዝናኛው ዓለም ዝነኞች ከባርባራ ጋር አይረሴ ቆይታ ነበራቸው። እነ ሲሊን ዲዮን፣ ኤዲ መርፌ፣ ማሪያ ኬሪ፣ ዊትኒ ሆስተን፣ ከወጣቶችም እነ ታይለር ስዊፍት፣ ማይሊ ሳይረስን፣ እነ ሌዲ ጋጋም ወደ ባርባራ ቀጥተኛ ጥያቄዎች ደፍረው የቀረቡ ነበሩ። በአሜሪካ የሙዚቃ ኢንዱስትሪ ውስጥ ከፊት የሚቀመጠው የፖፕ ሙዚቃ ንጉሱ ማይክል ጃክሰንም አንዳንዴ እየተቆጣ አንዳንዴም እየሳቀ ከባርባራ ዋልተርስ ጋር የእናትና የልጅ የሚመስል ጨዋታ ነበረው።
I have to stand in front of him and dance.
Really?
Yes.
የኔ ልጅ ሲያለቅስ የማደርገው ብቸኛ መፍትሄ ቢኖር መዝፈንና መደነስ ነው። Moonwalk ን ስደንስ ጸጥ ይላል።
Yeah, I do all kind of moves.
ጋዜጠኛዋ ባርባራ ዋልተርስ ዛሬ ላይ በእድሜ መግፋት ከምትወደው ሙያዋ ብትርቅም The View የተሰኘ ዝነኛ show ዋን ከ1997 ጀምራ በፕሮዲሰርነት ስትመራ ቆይታለች። ምሳሌያችን ከሚሏት ተወዳጅ ሴት ጋዜጠኞች ጋርም እስከ 2014 ሰርታ በጡረታ ተሰናብታለች። ያም ቢሆን ባመቻት ጊዜ በአነጋጋሪ ጉዳዮች ዙሪያ እንግዶችን ይዛ ብቅ ማለቷ አልቀረም። አሁን አሁን ከሰዎችና ከመገናኛ ብዙሃን ፊት ርቃ ብትጠፋም በስራዎቿ ክብር እንደተቸራት ሙያዋን አክብራና አስከብራ ኖራለች። በርካታ ሽልማቶችን የተቀናጀችው ባርባራ ዋልተርስ በ Daytime Emmy Awards ላይ ለ32 ጊዜ ታጭታ ለአራት ተከታታይ ዓመታት አሸናፊ ተብላለች።
I thank the Academy and all of you for this award.
የመጣችበትን የህይወት መንገድ በሚያሳዩትና ጋዜጠኝነትን በሚያስተምሩት መጽሐፍቶቿ ባርባራ በብዙ መልኩ ለሙያዋ የተሰጠች መሆኗን አስመስክራለች። እድሉን ስላገኘች ብቻ በአደባባይ ጋዜጠኝነትን አላረከሰችውም። የተቺዎቿን አፍ ለማዘጋት ብላ በድፍረት ሙያውን አላዋረደችም። ባርባራ ዋልተርስ የጾታ እኩልነት ባልዳበረበት ዘመን የመጀመሪያዋ የምሽት ዜና አቅራቢ ሆና በትልቅ ክፍያ ስትመጣ በግብዝነት ልታይ ልታይ አላለችም። ያከበረችው ሙያ ዛሬም ድረስ አስከብሯት አይረሴ ጋዜጠኛ አሰኝቷታለች።